ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
በመልካም ተግባር ላይ መዘውተር። ስራችን ተቀባይነት አግኝቷልን? አንድ ሰው የሰራው ስራ ተቀባይነት የማግኘቱ ምልክት በዚያ በሰራው ዒባዳ ላይ መዘውተሩ ሲሆን፣ በተቃራኒው ተቀባይነት የማጣቱ ምልክት ደግሞ በዒባዳው ወረተኛ መሆኑ ነው። ስራው ተቀባይነት ያገኘ ሰው አላሁ ስብሓነሁ ወተዓላ ጋር ያለው ግንኙነት እንዲታሰር ይቀራል። የዒባዳን በርን አይዘጋም። ግንኙነቱን ቁርአን በመቅራት፣ ጀማዓና ጁምዓ በመሳተፍ ይቀጥላል። ስራው ተመላሽ የሆነበት ሰው ከተወሰነ የኢባዳ ሽር ጉድ በኋላ ከቦታው ይጠፋል። በዚህም ከፈጣሪው ጋር በኢባዳ ይቆራረጣል። ቁርአን መቅራትና መስጂድ መሄድ እንኳ ቀርቶ ግዴታ ሶላቶችን መስገድ ጥያቄም ምልክት ውስጥ ይገባል። የኢባዳ ተቀባይነት ማግኘት ሌላው ምልክት ለምሳሌ ከረመዳን በኋላ ለዒባዳ ሁሌም በራችን ክፍት መሆኑ ነው። ይህ መሆኑ ይህ ሰው በሰራው ስራ ምንዳ ማግኘቱና በዱንያ ብስራት ማግኘቱን ያረጋግጣል። ምንዳ ማግኘት በአኺራ ብቻ የሚወሰን ደግሞ አይደለም። እንደውም በዱንያም የምንዳ ማግኘት አንዱ መገለጫ ለኢባዳ ዝግጁ መሆንና ዘውታሪ ሆኖ መቀጠል፣ እንደዚሁም ለሌላ በጎ ስራ መነሳሳት ነው። በዚህ የተነሳ ለሌላ ቅንነት እንዲበቃ በር ከፋች ይሆናል። አላሁ ስብሓነሁ ወተዓላ እንዲህ ይላል፣ እነዚያንም የቀኑትን ሰዎች አላህ ቅንነትን ይጨምርላቸዋል። ሱረቱል መርየም ቁጥር 76። እነዚያም የተመሩት አላህ መመራትን ጨመረላቸው፣ ከእሳት መጠበቂያቸውንም ሰጣቸው። ሱረቱል ሙሐመድ ቁጥር 17። ወንጀልና መጨረሻ። የወንጀል ትርፉ ሌላ ወንጀል ማስከተል ነው። የወንጀል መጠን እየተደራረበ የቀልቡን መጨለም ይጨምራል። ቀልቡም ቀስ በቀስ በወንጀል ጨለማ ይጠቀጠቃል። ይህንን ዝገት ነው አላሁ ስብሓነሁ ወተዓላ በቁርአኑ እንዲህ ሲል የጠቀሰው፣ ይከልከል፣ ይልቁንም በልቦቻቸው ላይ ይሰሩት የነበሩት ኃጢአት ደገደገባቸው። ሱረቱል ሙጠፊፊን ቁጥር 14። በመልካም ሥራ መዘውተር። በመልካም ሥራ የመዘውተር ልምድ የሙእሚኖች አርማ ነው። እንዲሁም እጅግ በጣም ተወዳጅና ወደ አላህ መቃረቢያ መንገዳቸው በመልካም ሥራ ላይ ዘውታሪነታቸው ነው። አኢሻ ረዲየላሁ አንሃ በዘገቡት ሐዲስ እንደተዘገበው ረሱል ሰለላሁ ዐለይሂ ወሰለም በአቅማችሁ ልክ ሥራ ስሩ፣ እናንተ ትሰለቻላችሁ እንጂ አላህ አይሰለችም። ከሥራ ሁሉ እጅግ በጣም ተወዳጅ ጥቂትም ብትሆን ዘውታሪነት ያለው ነው። ሙእሚን ሥራ ሲሰራ በቋሚነት ነው፣ ማለትም ሁል ጊዜ በሥራው ላይ ይዘወትራል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም በሥራ የመዘውተራቸው ማሳያ የሚሆነን የተሃጁድ ሶላት ወይም የሌሊት ሶላት ነው። በእንቅልፍ ወይም በህመም ምክንያት መስገድ ካልቻሉ ቀን ላይ 12 ረክዓ ሶላቶችን በመስገድ ያካክሱት ነበር። በመልካም ሥራ ላይ የመዘውተር ትሩፋቱ፦ አንድ፣ ቀልብን ከነፍቅና ማጽዳትና ከጌታው ጋር ያለውን ግንኙነት ማጠናከር። ቀልብ እንደሚታወቀው የአካላችን መሰረት ነው። አቡ ሁረይራ ረዲየላሁ አንሁ እንዳሉት ቀልብ የአካል ንጉሥ ነው። አካላት የቀልብ ወታደሮች ናቸው። ንጉሥ ካማረ ወታደሮችም ያምርባቸዋል። የቀልብ ደህንነት የቀሪው አካል ደህንነቱ ነው። የቀልብ መላላት የሌላ አካል መበላሸትም ነው። በሐዲስ እንደተረጋገጠው ንቁ አካል ውስጥ የተላመጠ ስጋ የመሰለች ነገር አለች። እርሷም ጥሩ ከሆነች ሁሉም አካል ጥሩ ይሆናል። እርሷ ከተበላሸች ደግሞ ቀሪው አካል ይበላሻል። እርሷም ቀልብ ነች ብለዋል። ኢማም ኢብኑል ቀይም እንዳሉት አላህ ዘንድ የሚበላለጠው ሥራ መብዛቱ ሳይሆን ቀልብ ውስጥ በተቀመጠው ነገር ነው። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ አላህ የላይ ገጽታችሁና ገንዘባችሁን አይመለከትም፣ ነገር ግን ቀልቦቻችሁንና ሥራዎቻችሁን ይመለከታል። አንድ ሰው ቀልቡ በኢማን ሲያበራ ከተለያዩ አቅጣጫዎች መልካም ነገሮች ሁሉ ወደ እርሱ ይጎርፋሉ። በዚህም ከአንድ በጎ ነገር ወደ ሌላ በጎ ነገር ይሸጋገራል። የአንድ ሰው የቀልብ ጤነኛነቱ ትልቁ መገለጫው በሰራው ሥራ ላይ ጉድለት እየተሰማው ተቀባይነት አገኝ ይሆን በማለት በመልካም ሥራ ላይ መዘውተር መቻሉ ነው። አላህ ሱብሓነሁ ወተዓላ እንዳለው እነዚያም የሚሰጡትን ነገር እነርሱ ወደ ጌታቸው ተመላሾች መሆናቸውን ልቦቻቸው የሚፈሩ ሆነው የሚሰጡት። ሱረቱል ሙእሚኑን ቁጥር 60። 2. የአላህን ውዴታ ያስገኛል። ግዴታ በሆኑና ሱና በሆኑ መልካም ስራዎች ላይ መዘውተር የአላህን ውዴታ ያስገኛሉ። አላሁ ስብሓነሁ ወተዓላ በሐዲሰል ቁድሲይ ላይ እንዲህ ይላል፣ ወዳጆቼን ባላንጣ የሆነ ከኔ ጋር ጦርነት እንደከፈተ ነው። አንድ ሰው ወደ አላህ ከሚቃረብባቸው ስራዎች መካከል የበለጠ ተወዳጁ ግዴታዎችን ሲወጣ ነው። ሱና ስራዎችንም ከመስራት አይወገድም እኔ እስክወደው። እኔ ስወደው መስሚያ ጆሮው፣ መመልከቻ አይኑ፣ የሚሰራበት እጁ እንዲሁም የሚጓዝበት እግሩ እሆነዋለሁ። ሲጠይቀኝ እሰጠዋለሁ፣ ጥበቃ ሲያሻው እጠብቀዋለሁ ከመጥፎ ነገር። 3. ከመከራና ከችግር ለመዳን ምክንያትም ነው። በበጎ ሥራ የመዘውተር ትልቁ ትሩፋት ከመከራና ከችግር መዳን መቻል ነው። አንድ በድሎት ወይም በፍስሐ ወቅት ወደ አላህ ለመቃረብ የተጋ በችግር ጊዜ አላህ አይተወውም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለኢብን አባስ ረዲየላሁ አንሁ እንዲህ የሚል አደራ አስተላልፈዋል። አንተ ልጄ ሆይ የሚጠቅምህ የሆኑ ቃላትን አላስተምርህምን? አሉት። እርሱም አስተምሩኝ አላቸው። እርሳቸውም አላህን ጠብቀው እርሱም ይጠብቅሃል። አላህን ጠብቅ፣ ፊት ለፊት ላይ ታገኘዋለህ። አላህን በፍስሐ ጊዜ እወቀው፣ በመከራ ጊዜ ያውቅሃል። ስትጠይቅ አላህን ጠይቅ፣ መታገዝ ስትፈልግ በእርሱ ታገዝ። ሰዎች በሙሉ ተሰባስበው አንተን ለመጉዳት ቢሞክሩም በመጎዳትህ አላህ እስካልወሰነው ድረስ በፍጹም አይጎዱህም። ቀለሞች ደርቀዋል፣ መጽሐፉም ተጠቅልሏል። 4. ለመጨረሻ ኻቲማ ማማርና ጀነትን ለማግኘት ምክንያት ነው። አልሐፊዝ ኢብኑ ከሲር ቸር ሰው በቸርነት ልምዱ ይቀላል። በአንድ ነገር ላይ ጸንቶ የኖረ ሰው በዚያው ይሞታል። በልምዱ የሞተ ሰው ደግሞ በዚያው ይቀሰቀሳል። አንዱ ሙእሚን አጨራረሱ እስኪያምር ድረስ አላህን ከመገዛት አይቦዝንም ይላሉ። አላሁ ስብሓነሁ ወተዓላ እንዲህ ይላል፣ እነዚያም በእኛ መንገድ የታገሉ መንገዳችንን በእርግጥ እንመራቸዋለን። አላህም በእርግጥ ከበጎ ሰሪዎች ጋር ነው። ሱረቱል አንከቡት ቁጥር 69። አላህ እነዚያን ያመኑትን በቅርቢቱም ሕይወት በመጨረሻይቱም በመቃብር በተረጋገጠው ቃል ላይ ያረጋቸዋል። ከሃዲዎችንም አላህ ያሳስታቸዋል። አላህም የሚሻውን ይሰራል። ሱረቱል ኢብራሂም ቁጥር 27። ከሐዲስ ደግሞ አነስ ረዲየላሁ አንሁ በዘገቡት ሐዲስ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ አላህ አንድ ሰው ላይ በጎን ሲሻለት ያሰራዋል ሲሉ እንዴት ነው የሚያሰራው ተብለው ተጠየቁ። እርሳቸውም መልካም ስራን እንዲሰራ ያደርገዋል፣ በዚያው ሞት ይመጣበታል አሏቸው። አሕመድና ቲርሚዚ ዘግበውታል። አላህ ለመልካም ስራ መትጋትና ዘውታሪነት ከሰጠን እንዲሁም በዚያው ሞት ከመጣብን በአላህ ፍቃድ በመልካም ስራችን እንቀሰቀሳለን። 5. ሞት ሲመጣ የመላኢካን ብስራት ማግኘት።
አላሁ ሱብሓነሁ ወተዓላ እንዲህ ይላል፣ እነዚያ ጌታችን አላህ ነው ያሉ፣ ከዚያም ቀጥ ያሉ፣ አትፍሩ አትዘኑም፣ በዚያችም ተስፋ ቃል ትደረግላችሁ በነበራችሁት ገነት ተበሰሩ በማለት በእነርሱ ላይ መላእክት ይወርዳሉ። እኛ በቅርቢቱም ሕይወት በመጨረሻይቱም ረዳቶቻችሁ ነን። ለእናንተም በእርሷ ውስጥ ነፍሶቻችሁ የሚሹት ሁሉ አለላችሁ። ለእናንተም በእርሷ ውስጥ የምትፈልጉት ሁሉ አለላችሁ። መሐሪ አዛኝ ከሆነው አላህ መስተንግዶ ሲሆን ይባላሉ። ሱረቱል ፉሲለት ከቁጥር 30 እስከ 32። ይህ አንቀጽ በመልካም ለሚያዙና በአላህ ዘንድ ተወዳጅ ለሆኑ ሰዎች ብስራት ነው። እነዚህ ሰዎች ጌታችን አላህ ነው ብለው በእምነትና በበጎ ሥራዎቻቸው በእርሱ ጎዳና ላይ ቀጥ ብለው የቆሙ ናቸው። ስለሆነም አላህ መላኢካን በማዘዝ ቀልባቸው ላይ የደህንነትንና የመረጋጋትን መንፈስ እንዲያሳድሩባቸው ያደርጋል። በጀነትም ያበስሯቸዋል። የዱንያንና የአኺራን ጉዳዮቻቸውንም እንደሚያሰናዱላቸውም ቃል ያስገባል። ጌታችን አላህ ነው በሚለው ነገር ላይ ቀጥ ማለት ስንል ቃሉ የሚፈልገውን የቃሉን መልእክት ተገንዝበን ቀጥ ማለት የሚጠይቅ ነው። ማለትም በውስጥ እርሱን ማሰብ፣ በሕይወት ጎዳና እርሱን መተግበር፣ ቃሉ የሚጠይቀውን ትልቅና መራራ ዋጋ ሁሉ ለመክፈል ቁርጠኛ መሆን መታገስ ነው። ታዲያ በዚህ ምክንያት ነው አንድ ሰው የመላኢካን ጓደኝነትና የወዳጅነታቸውን ጸጋ ማግኘት የሚገባው። ለመልካም ሥራ አጋዥ ነገሮች፣ አንድ፣ በአላህ መታገዝ። አላህ ያገዘው ሰው ትክክለኛ እገዛ አገኘ፣ እርሱ ያራቀው ደግሞ መድረሻ ቢስ ነው። ስለሆነም እርሱ የሚወደው የሆነ በጎ ሥራን ያመላክተንና ይገጥመን ዘንድ ከእርሱ እገዛን መጠየቅ ይኖርብናል። ረሱል ሰለላሁ ዐለይሂ ወሰለም ሙዓዝን ረዲየላሁ አንሁ እጁን ይዘው እንዲህ አሉት፣ ሙዓዝ ሆይ፣ እኔ በአላህ የሆነብኝ በትክክል እወድሃለሁ። በሶላት የመጨረሻ ክፍል ላይ አላህ ሆይ አንተን በማስታወስና በማመስገን እንዲሁም በጥሩ ኢባዳህ ላይ አግዘኝ የሚለውን ዱዓ አትተው። ስለዚህ ከአላህ እገዛን መጠየቅ አለብን። ይህን ካላደረግን እርሱ በመልካም ስራዎች ላይ ያግዘናል። ሁለት፣ ሚዛናዊ መሆን። በመልካም ስራዎች ላይ ለመዘውተር ሌላው አጋዥ ነገር በኢባዳ ላይ ሚዛናዊ መሆን ነው። በኢባዳ ላይ ከሚገባው በታች መውረድም ሆነ ከሚፈለገው በላይ መውጣት አያስፈልግም። የነገሮች ሁሉ መልካሙ መካከለኛው ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጽንፈኝነትን አስጠንቅቀዋል። ምክንያቱም ይህ ባህሪ የሰው ልጅ ተፈጥሯዊ ባህሪ አይደለም። ረሱል ሰለላሁ ዐለይሂ ወሰለም አቢ ሁረይራ ረዲየላሁ አንሁ በዘገቡት ሐዲስ ይህ ዲን ገር ነው፣ ዲኑን ከሚገባው በላይ ያጠባበቀው ሰው ዲኑ ያሸንፈዋል። ትክክለኛውን መንገድ ያዙ፣ ተቃረቡም፣ እንዲሁም በበጎ ነገር ተበራቱ። በቀኑም በጠዋቱ በረፋዱና በማለዳው ጊዜ በአላህ ታገዙ። በሌላ ሶሒህ በሆነ የሐዲስ ዘገባ ደግሞ ረሱል ሰለላሁ ዐለይሂ ወሰለም አንድ ጊዜ ወደ መስጂድ ሲገቡ ከሁለት ወጋገራ እንጨቶች ላይ የታሰረ ገመድ ተመልክተው ምንድነው ይሄ ገመድ ብለው ጠየቁ። ሰዎችም ይህ ገመድ የዘይነብ ነው፣ ከሶላት ስትደክም የምትይዘው ነው ብለው ነገሯቸው። እርሳቸውም ይህ አይሆንም፣ ገመዱን ፍቱት፣ አንደኛችሁ በነቃበት ጊዜ ሶላት ይስገድ፣ ሲደክም ወይም ሲታክት ይቀመጥ ወይም ይተኛ ብለዋል። 3፣ መልካም ጓደኛ። መልካም ጓደኛ በመልካም ስራ ላይ ለመዘውተር ሌላው አጋዥ ኃይል ነው። ሰው ጓደኞቹ በሚሰሩት መልካም ስራ ሲመለከት እርሱም ያን ስራ ለመመልከት ያን ስራ ለመስራት ይነሳሳል። እነርሱ ለመልካም ስራ ሲተጉ እያየ እርሱ አለመስራቱ የሐፍረት ስሜት እንዲያድርበት ያደርገዋል። ስለሆነም ሲመለከቷቸው አላህን የሚያስታውሱ ንጹህ፣ ደረጃቸው ከፍ ያለና መልካሞች ጋር ጓደኝነት መመስረት ያስፈልጋል። ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ከሰዎች መካከል የበጎ ነገር ቁልፍ በእጃቸው የተደረገላቸውና በመጥፎ ነገር መዝጊያም በእጃቸው የተደረገላቸው ሰዎች አሉ። ጉዳዩ እንዲህ ከሆነ ለበጎ ነገር ቁልፍ የሆኑ ሰዎችን መጎዳኘት ይገባናል።
ቀልባችንን ለውዴታውና እርሱን ለማስታወስ ይከፍትልን ዘንድ አላህን እንጠይቀዋለን። ምርጥ ተምሳሌት። ከዚህ በመቀጠል እስኪ ከረሱል ሰለላሁ ዐለይሂ ወሰለም ባልደረቦች መካከል በዱንያ ላይ በሕይወት እያሉ የጀነት ሰዎች የተባሉትን እንተዋወቅ። ረሱል ሰለላሁ ዐለይሂ ወሰለም አቡ ሁረይራ በዘገቡት ሐዲስ ስለ አቡበከር እንዲህ አሉ። ከእናንተ መካከል ዛሬ ጾመኛ ማን ነው? አቡበከርን ያሉ። ዛሬ ከእናንተ መካከል ጀናዛ ወይም ሬሳ የሸኘ ሰው ማን ነው? አሉ። አቡበክርም እኔ አሉ። ከእናንተ መካከል ዛሬ በሽተኛን የጠየቀ ማን ነው? ሲሉ አቡበከር እኔ አሉ። ረሱልም ሰለላሁ ዐለይሂ ወሰለም እነዚህን ነገሮችን በአንድ ላይ ያስገኘ ሰው ጀነት ገባሉ። ቀጣዩ ደግሞ ቢላል ኢብኑ ረባህ ነው። የሀበሻ ባሪያ የነበረው ቢላል ኢስላም ደረጃውን ከፍ አደረገው። በአንድ ወቅት ረሱል ሰለላሁ ዐለይሂ ወሰለም ጀነት ውስጥ የጫማህን ኮቴ ሰምቻለሁ ቢላል ሆይ፣ ኢስላም ውስጥ ሆነህ በጣም ጥሩ የሆነ የሠራኸውን ሥራ እስኪ ንገረኝ አሉት። ቢላልም ውዱእ ካደረግኩ በኋላ በቀንም ይሁን በማታ አላህ የጻፈልኝን ያህል ሶላት ሰግዳለሁ፣ ከዚያ ውጪ የሠራሁት የምለው ሥራ የለኝም አላቸው። ስለሆነም አቅማችንን አሟጠን በመጠቀም ወደ አላህ ኢባዳ በመስራት መቃረብን ልናበዛ፣ ይህንንም የመጀመሪያም የመጨረሻም ልናደርገው ይገባል። በእርሱም በመታገዝ መፈክራችንን አንተ ትወደኝ ዘንድ ወደ አንተ ተቻኮልኩ የሚለው የቁርአን አንቀጽ ይሆን። ይህ ነው አላህ ዘንድ ተወዳጅ የሆነው ዘውታሪ መልካም ሥራ። አላህ ሁላችንንም መልካሞችና በበጎ ሥራ ቀጥ ብለው ከሚቆሙት ያደርገን። ሞት ሲመጣባቸውም በጀነት ከተበሰሩትና እርሱ ካልተቆጣባቸው አላህ ያድርገን። አሜን።